እንዴ?
ሎሚ አለኝ።
አዎ።
አጠገብሽ ወንድ አላይም።
ውሃ ሊያመጣ ሄዶ ቡቡ ከመጣ አናትህን ይበረቅ።
አገባ አባቷ ወንድሟ
ሁሉ ነገሯ።
አንተ።
ዛሬ እንግዲህ ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። በአዲስ ቪዲዮ ሲመጡ እጅግ በጣም የሚያስደምምና የሚገርም ቪዲዮ ነው የሰሩት። እኔ በጣም እነዚህ ልጆች እያስደመሙኝና እያስገረሙኝ ነው ያሉት ማለት ነው። ዛሬም እንግዲህ ብዙ ነገርን አይተናል። የሀይሚና የብሩክ ያላቸው የፍቅር ሁኔታ መግቢያ ላይ በትንሹ ቆረጥ አድርጌ አስገብቼላችኋለሁ ማለት ነው። እጅግ በጣም ነው እየገረመኝ። ብሩክ እንግዲህ ዛሬ ይዞት የመጣው ነገር ሀይሚን እንግዲህ የእሱ መሆኑን ያረጋገጠበትና ከሱ ውጭ ወደ ውጭ እንደምትል እንዲሁም በጥምቀት ቀን ያስመሰከረበት ቀን ነውና እኔ በጣም ገርሞኛል። ብሩክ ግን በጣም የሚገርም ሰው ነው እውነት ለመናገር። ሀይሚዬ ደግሞ ታማኝ መሆኗንም አስመስክራለች ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ቤተሰብ ሁኑ፣ እንዲሁም ቻናሌን subscribe በማድረግ አበረታቱ ማለት ነው። ቪዲዮን አላስረዝምባችሁም ለማሳጠር እሞክራለሁ ማለት ነው። እንግዲህ ዛሬ ብሩክ እና ሀይሚ መጥተዋል። እንግዲህ ዛሬ ጥምቀት እንደመሆኑ መጠን በሀገራችን ባህል ሎሚ ይወረወራል። ሎሚ የሚወረወረውም ልጃገረዶች ነው፣ ያላገቡ ልጃገረዶች ነው ይባላል። እና እንግዲህ ብሩክም ሎሚ ይዞ ነበር የጠበቃት። ይሄን ሎሚ ደግሞ ልስጥሽ አልስጥሽ እያለ ትንሽ እያንገራገራት ይገኝ ነበርና ሀይሚ ደግሞ ስጠኝ ወርውር እያለችው ነበርና እሷ ደግሞ እዛ ጥምቀት በጣም ደስ ይላል። ምክንያቱም አንደኛ ሎሚ ይወረወራል፣ ሎሚ የሚወረወረው ደግሞ አብሶ ልጃገረዶች ነው እያለች ብሩክን ስታሽኮረመው ነበርና ይሄን ተከትሎ እንግዲህ ብሩክ ምንም ሀይሚ ያልጠበቀችውን ያላሰበችውን ነገር ነው ያደረገ ማለት ነው። ሀይሚዬ ደግሞ በዚህ ብሩክ ባደረገው ነገር እጅግ በጣም ታማኝነቷንና ኩሩ መሆኗን አስመስክራለች ማለት ነው። እንግዲህ አንድ አጠገቧ ያለው ወጣት የነ ብሩክ ጓደኛ ነው፣ ሎሚ ይዞ መጥቶ ተቀበይኝ ብሏል። ብሩክ እንግዲህ ሎሚውን ልስጥሽ አልስጥሽ እያለ ከሰጣት በኋላ አረሳስቶ ውሃ ይዤልሽ ልምጣ ብሎ ስልኩን ሰጥቷት ዞር ብሎ ነበር። ከዛ ግን ይሄ ልጅ ሳይታሰብ መጥቶ የት ነው የማውቅሽ ምናምን የት ነሽ ምናምን ታምሪያለሽ ብሎ አድናቆቱን ከመግለጽ አንጻር አድናቆቱን ከገለጸ በኋላ ከዚያ በኋላ ሎሚ ተቀበኝ ዛሬ ጥምቀት ቀን ነው ሲላት እኔ እኮ ሎሚ ያለኝ ብለዋለች። ካጠገብሽ ወንድ አላይም ታዲያ የት አለ ምንሽ ነው ሲላት ውሃ ሊያመጣ ሄዶ ነው ብላ ነበር። ከዚያ ሲቀጥል ደግሞ ተቀበኝ አትቀበኝ ፀጉሯን እየነካካ ታምሪያለሽ እያለ በጣም እንትን እያለ እያናድዳት ነበር። ከዚያ ሀይሚዬም ቡቡ ከመጣ በቃ አናትክን ነው የሚልህና እዚህ ጥፋ አጠገቤ እንዳትደርስ እያለችው ነበር። ነገር ግን ልጁ ለካ ያው ብሩ ውሃ ላምጣ ብሎ ሲሄድ እኔ ግን እንደላከውና እሱ ይህን ነገር እንዳሰበው ነው ይገርመኝ። እኔ ግን ከ prank ኡ ባለፈው ማለት ነው ሀይሚ ምን ትላለች የሚለውንና ብሩክ ደግሞ መጥቶ ያሳየውን ነገር አይታችኋል አይደለ? አሁን ብሩክ እና ሀይሚ የተናገሩትን ነው እኛ መያዝ ያለብን። ያ ማለት ሀይሚ ሌላ ሰው መጥቶ ሎሚ እንጂ ሲላት አልቀበልም እኔ የራሴ ሎሚ ያለኝ ነው ያለችው ማለት ነው። እና አጠገብሽ አላየውም ሲላት ውሃ ሊያመጣ ሄዶ ነው ያለች። ከዛ በኋላ ሲከራከሩ ብሩክ መጣ ማለት ነው። ብሩክ እንግዲህ ነገሩን ከጠነሰሰና ልጁን ከሰደደ በኋላ መጣ። ምን እያለች ነው ምናምን ሲላት፣ ኧረ እየተጋተተኝ ነው እባክህ ይሄን ልጅ አንድ በለው ስትለው፣ ምንድን ነው እሷ እኮ ከኔ ጋር ናት ምን ፈልገህ ነው ሲለው፣ ዛሬ ጥምቀት ቀን ስለሆነ ከፈለግኩት ሰው ላይ ሎሚ መወርወር እፈልጋለሁ በማለት ነበረ ልጁ የተናገረው። ሲቀጥል ግን ብሩክ ማለት ነው እንዴ እሷ እኮ ከኔ ጋር ናት፣ አንተ የፈለግህ ወደ ፈልገህ መወርወር ትችላለህ ነበር ያለው። ልጁ እንግዲህ በመሀል ሲታገሉ ሲታገሉ ምንህ ናት ምን አገባህ እኔ ሎሚ በወረውርላት አንተ ምን አገባህ ብሎ ልጁ ብሩክን ሲከራከረው ብሩክ የመለሰው መልስ እኔ ማለት ሁሉ ነገሯ ነኝ ብሏል ማለት ነው። እና በመጀመሪያም ብሩክ ሲያስጠነቅቃት ነበር። ሎሚውን ስሰጥሽ አንቺ ስትሄጅ በየመንገዱ ሎሚውን ለሰዎች እያሳየሽ ነው መሄድ ያለብሽ እያላት አስጠንቅቋት ነበረ። እና እሷም ደግሞ ከአንተ ውጭ ሌላ አልቀበልም እያለች እንትን እያለችው ነበር፣ ሀሳቡን እየተረዳችው ነበረ። ነገር ግን እሱ ኋላ አምጣ ብሎ ሄዶ ሌላ ሰው መጥቶ እኔ ጠረጠርኩት ብሩክ እንደሄደ ይሄ ልጅ ሲመጣና ደግሞ ማስክ ሲለብስ በቃ እኔ ጠርጥሬያለሁ ማለት ነው። እና ብቻ ግን የሁለቱ ነገር እኔ በጣም ነው የሚገርመኝ። ያ ማለት ምንድነው ቪዲዮ በሰሩ ቁጥር በቃ የሆነ ስለ ፍቅራቸው የሆነ ቁም ነገር ይዘው ነው የሚመጡት። እና ለምሳሌ ብሩክ አሁን ዛሬ ሀይሚን ፈትኗታል ማለት ነው። እና ሌላ ሰው መጥቶ ሎሚ ተቀበል፣ እርግጥ አትቀበልም። ሎሚ ተቀበይኝ ሲላት እንኳን እኔ የራሴ አለኝ ውሃ ላይ መጣ ሄዶ ነው እንጂ አለኝ ብላ ነው ከመጣ ይፈነክትሃል፣ አጠገቤ ራቅ፣ አንተ ማነህ አላውቅም፣ ስላደነቅከኝ አመሰግናለሁ የሚል ነበረ ያስተላለፈችው ማለት ነው ለልጁ። ሲቀጥል ደግሞ ብሩክ ደግሞ መጥቶ የመጨረሻ ሲከራከሩ ሲገላገሉ ምን ሲሉ ምን ሲሉ እኔ በጣም የገረመኝና ያሳቀኝ ነገር ቢኖር ማለት ነው ብሩክ እውነት አስመስሎ ልጁን እንደማያውቀው መተወኑ፣ ግን ማስክ ስለለበሰ ልጁ ደግሞ በጣም ጎበዝ ነው። ሀይሚ ግን እንዴት አልጠረጠረችውም? ግን ማስክ ለብሷል፣ መነጽር ለብሷል፣ ልጠረጥር አትችልም። እኔ በጣም የገረመኝ ቢኖር ብሩክ በቃ real አድርጎ እኮ ነው ሲከራከር የነበረው። እና እኔ በቃ እኔ ያለው አይደል እንዴ አጠገቧ እንዳትደርስ እያለ እየገፈታተረ እንትን ሲለው እንዴ አንተ ምን አገባ ምን ዋነህ አባቷ ወንድሟ ምን ዋነህ ሲለው ሁሏ ነገሯ ነኝ ብሎ እንግዲህ እነሱ በተዘዋዋሪ ማለት ነው የሁለታቸውን አንድነት የሁለታቸውን ፍቅር አንድ መሆንና በመሀላቸው ማንም አይነት ሰው እንደማይገባና መግባትም እንደሌለበት እያሳዩ ይገኛሉ ማለት ነው። እኛ ተረድተናል። ምናልባት አንዳንድ ሰዎች ያልተረዱ ካለው እንጂ እኛ በእናንተ 100% ፍቅረኛሞች እንደሆናችሁ በትክክል ተረድተናል ማለት ነው። እና በጣም በጣም ነው የምታስቀኑት። በጣም እኔ ቃል የለኝም እውነት ለመናገር፣ እውነቴን ነው የምላችሁ። እና የሀይሚና የብሩክ የእነዚህ ልጆች ፍቅር ቀን በቀን እየጨመረ ቀን በቀን ፍክት አበባ መስለው ነው የሚመጡና ፈጣሪ ከሰው ዓይን ይጠብቃችሁ። እውነት ዛሬ ጥምቀት እንደመሆኑ መጠን እንግዲህ አይታችኋል አይደለም? ሎሚ ለመወርወር እንኳን በሎሚ ምክንያት ምን አይነት ትምህርት እንደሆነ አስተምረው የሄዱት እንግዲህ ለሁላችንም ትምህርት ነው ማለት ነው። እና ብሩክ እንግዲህ በዚሁ አጋጣሚ የፈለገውን ነገር ተናግሯል ማለት ነው። እሷ ማለት ለእኔ ሁሉ ነገሬ ናት ብሏል። አባቴም እናቴም ወንድሜም እህቴም ሁሉ ነገሬ ናት ብሎ ለተጠየቀው በአራት ነጥብ ዘግቷል ማለት ነው። ሀይሚዬም እንግዲህ በቃ ማለት እኔ የራሴ የምለው ሰው አለ፣ ማንንም አልፈልግም። Even እንኳን ብሩክ እኔ በቃ ሎሚውን ዛሬ ለሌላ ሰው ነው የምወረውር ብሎ ሲላት ሲቀልዳት እንዴ ይከፋኛል፣ ሌላ ሰውማ እንዳትወረውር ከኔ ውጭ ብላ ነበር እቅፍ አድርጋ ያዘችው ማለት ነው። እና ስለዚህ ሁለታቸው ጋር ያለው ፍቅር እጅግ በጣም የሚገርምና የሚያስቀና ነው። እኛ በጣም ደስ ብሎናል ሰሞኑን በምትሰሩት ቪዲዮ ማለት ነው። እና እጅግ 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 በጣም ነው አሁን ላይ ያሉበት ሁኔታ በጣም ደስ የሚል ነው። እውነት ለመናገር ወደ ድሯቸው ተመልሷል። ወደ ድሮ ፍቅራቸው more እንዲሁም ፍቅራቸው እያበበ ነው የመጣው። እና እንግዲህ ፈጣሪ ጠብቃችሁ መጨረሻችሁን ያሳምርላችሁ እያልኩኝ ያው እንግዲህ ከዚህም በኋላ በአሪፍ በአሪፍ ቪዲዮ እንደሚመጡ ተስፋ እናደርጋለን። ነገም ምናልባት በሀይሚ ቤት ይመጣሉ ብዬ አስባለሁ። እና እንግዲህ ሲቀጥል ደግሞ ያው እነ አብርሽ እና እነ ሩታ አብረው አልመጡም። ዳኒና ሩታ ናቸው አብረው የመጡ። እንግዲህ ደግሞ አብርሽ ሊደብረው ይችላል፣ እኔ እንጃ። ብቻ ግን የሁለቱ ነገር በጣም ያሳስባል እውነት ለመናገር። እና በትዳር ላይ እንዲህ አይነት ትልቅ ነገር ባይገቡ ደስ ይለኛል። ማለት ከፍቅራቸው በፊት ማለት ከስራቸው በፊት ፍቅራቸውን ቢያስቀድሙ ደስ ይለኛል። እንደነ ሀይሚ አይነት ቪዲዮ እኮ ቢሰሩ ይታይላቸዋል። እነሱ ከነ ሀይሚ በላይ ነው more subscribe ያላቸው። እና ምን አለ እንደነሱ አይነት ቢሰሩ በራሳቸው በግላቸው ለተመልካችም አብበው እየመጡ ማለት ነው። ሩታ በጣም ቆንጅዬ ናት፣ ብሩክም ሀይሚን አብርሽም እንዲሁ ሁለታቸው አብረው ሲመጡ እኮ እንዴት ነው በቃ አለ አይደለ? እንዲህ ተለያይተው ሲመጡ ግን እኔ በጣም ነው ዛሬ ቅር ያለኝ እውነት ለመናገር። ማለት አብርሽና ሩታ አብረው ሲመጡ ነው ደስ የሚሉት። እና እንግዲህ እነሱ ስራ ነው እየሰሩ ያሉት፣ ግን ደግሞ በጣም ከባድ ነው እውነት ለመናገር። ብቻ ሰላሙን ይመልስላቸው፣ ምንም ማለት አይቻልም። እና እንግዲህ የቡታጅራ ዩቱበሮች አብበዋል። ዛሬ ደግሞ ማናት ሄሉ ደግሞ ዛሬ አይታችኋል አይደል? ስለ ፍቅር ከባድ ከባድ ጥያቄዎችን ተጠይቃለች። በሱ ደግሞ በሌላ ቀን እመጣለሁ እና መልሳለች ማለት ነው። እና እንግዲህ ስለ ሀይሚና ስለ ብሩክ ይሄን ካልኳችሁ ማለት ነው። የኛ እንቆች፣ የምንወዳችሁ የምናከብራችሁ የጨረቃ ቤተሰቦች፣ እነ ብሩክንም እነ ሀይሚንም የምታበረታቱ እኔንም የምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። በጣም ነው የማመሰግን። በጣም ነው የምታበረታቱኝ። የእውነት በእናንተም ላይ ነው እዚህ የደረስኩትና እግዚአብሔር ያክብርልኝ። መልካም የጥምቀት በዓል እያልኩ አሁንም እዚህ ላይ ይሰናበታችኋለሁ ማለት ነው። እናንተም እንግዲህ ጥሩ በዓል እንዳሳለፋችሁ ጥምቀትን እንዳሳለፋችሁ ተስፋ አደርጋለሁ። እኛም እንግዲህ እኔ በእውነት ለመናገር አላከበርኩም ማለት በስራ ላይ ያሳለፍኩት በጣም ማለት ነው እና ምንም አይመችም ለመሄድ ራሱና ሞክሬ ነበር አልተሳካም። አመሰግናለሁ።